ይሆናል። ከዚህ በኋላ እዚህ ትምህርት ቤት መማር አትችይም ተብዬ ተከለከልኩ ማለት ነው።
እንዴ፣ መማር አትችይም ማለት?
አዎ፣ መማር አትችይም ተብዬ ተከለከልኩ።
እናንተ እንደምትመጡ ያውቁ ነበር?
እስቲ ቆይ ልንገርህ። ከዛ
ምንድን ነው እዚህ ቦታ ላይ ያደረጉት? ምንድን ነው እዚህ ጋር የቀበሩት ነገር? እነሱ ይጠሩ ተባለ።
ጭፈራ ቤት አድረን ማለዳ ላይ ወደ ቀጠና 2 ሙሉ ወንጌል ቤተክርስቲያን ነው ራሴን ያገኘሁት እዛ ነው።
በእስር አልፍ ያለው ሽጉጥ ተመዞብኝ ያውቃል፣ ተደብድቤ ያውቃለሁ። እነኚህ ሁሉ ስለ ወንጌል የከፈልኳቸው ዋጋዎች ናቸው። ግን በማግባቴ ምክንያት ወንጌል አልቆመም።
ስምንት ሰው ከአዲስ አበባ የምትመጣው አለ። ከዛ አቤት አቤት እኛ ነን እኛ ነን አልኩት። ስምንት ስለነበረ።
ሰውየውን አታውቀውም?
ሰውየውን አላውቀውም።
አስተኛናትና ቦርሳዬን አምጥቼ ትራስ አደረግኩላት ማለት ነው። ያን ሰዓት እንደገና ተቃጠልኳልና አንስቶ ወረወረው ማለት ነው። ቦርሳውን አንስቶ ወረወረው።
ያንቺን ቦርሳ ነው
ቀን 7 ሰዓት ላይ ስምንት ባሪያዎችን ስምንት ልጆችን እልካለሁ። ራኒ ጁስ ግዛ፣ 3 ኪሎ ስጋ ገዝተህ ጠብቅ ልጆችን ብሎ ቀን የተናገረኝ 7 ሰዓት ላይ እና እናንተ እንደምትመጡ ጌታ ቀድሞ ነበር የነገረን አለ።
መድኃኒት የሆነች ልጅ ነች፣ የታለች ጥሩልኝ ብለው ከዛ አስጠሩኝ። ስወጣ ሰውየው ናቸው። አባቴ እኔ ነኝ እኮ ምን ፈልገው ነው እንዴት ነው ምናምን ስላቸው ይሄው ደህና ሆኜ አደርኩ፣ ሰላም ሆኜ አደርኩ፣ ጤና ሆኜ አደርኩ አሉ።
አሌቲያ ሾው ቤተሰቦች እንደምን አላችሁ? ኢየሱስ ክርስቶስ ለዘላለም ጌታ ነው። መጋቢ ደሳለኝ ነኝ። ሰላም ባላችሁበት ይድረስ። ዛሬ አንድ የተወደዱ እና የተባረኩ ቤተሰብ ልዩ እንግዳ ይዤላችሁ ቀርቤያለሁ። እነዚህ ቤተሰቦች እግዚአብሔር በዚህ ምድር ላይ ካስነሷቸው ከታላላቅ ሰዎችና እንዲሁም ለወንጌል ትልቅ ልብ ካላቸው እግዚአብሔር ከባረካቸው ሰዎች መካከል አንዱ ናቸው። ስለዚህ እነዚህ እንግዶች ዛሬ በእናንተና በዚህ አሊቲያ ሾው ላይ ይቀርባሉ። ብዙዎቻችሁ ከዚህ በምትሰሙት ነገር ትባረካላችሁ፣ ብዙ ትጠቀማላችሁ። እንኳን በሰላም ወደዚህ ወደ አሊቲያ ሾው በሰላም መጣችሁ። ዛሬ እንግዳ ሆናችሁ ስለመጣችሁ እንደውም በጣም ደስ ብሎኛል። እግዚአብሔር ስም የተባረከ ይሁን። ዛሬ ደግሞ ለዚህ ለአሊቲያ ሾው ቤተሰቦች ራሳችሁን እስኪ አስተዋውቁ።
እኛም ደስ ብሎናል ፓስተር፣ እግዚአብሔር ስም የተባረከ ይሁን። ፓስተር ቢኒያም አበራ እባላለሁ። ባለትዳርና የሶስት ልጆች አባት ነኝ። ስለዚህ ባለቤቴ ከጎኔ አለች። እሷ ሙሉ ለሙሉ ራሷን ታስተዋውቃለች። ሶስት ልጆች አሉን። ስለዚህ Ambassador for Christ International Evangelism Team የሚባል ministry ነው ሰዓት እያገለገልን ያለ ነው። የኢትዮጵያ ገጠር ከተሞች ላይ የምስራችን ወንጌል እየሰበክን ለብዙዎቹ እግዚአብሔር በረከት እያደረግን ያለ ነው። እግዚአብሔር ስም የተባረከ ይሁን።
እንኳን ደህና ቆየኝ ፓስተር። ዛሬ ደስ ብሎኛል ስላገኘኋችሁ። ሰብለ እባላለሁ። በቀጣይ ስሜ ማሚ በመባል ነው የምታወቀው።
ስለ እናንተ ያው አንዳንድ ጉዳዮችን ወዳጆቻችሁን እነዚህ ሰዎች እውነት ነው እያደረጉ ያሉት ትክክል ነው፣ እንዴት ነው ምስክርነታቸው ምን ብዬ ጀርባችሁን ትንሽ ለማየት ሞክሬያለሁ፣ ለመጠየቅ ሞክሬያለሁ እና ሳይ አንዳንድ ነገሮችን እየሰማሁ በጣም እኔ ራሴ በቃ ሌላ ነገር እያየሁባችሁ ነው። ፓስተር፣ በተለይ ዛሬ በተለይም በዚህ ፕሮግራም ላይ እናንተን እንግዳ አድርጌ ሳቀርብ በጣም ደስ ብሎኛል። ምክንያቱም በጣም የሚገርም በሕይወታችሁ ላይ እና በአገልግሎታችሁ ላይ በጣም ለብዙዎች ምስክር የሚሆን ነገር ብዙ ነገር ለመስማትም በአይኔም ለማየት ሞክሬያለሁ። እግዚአብሔር ስም ይባረክ። በእናንተ ላይ እየሰራ ስላለው እግዚአብሔር እጅ፣ እግዚአብሔር ኃይል፣ እግዚአብሔር አብሮነት በጣም ደስ ብሎኛል። ግን በአንድ ነገር እንጀምርና አንድ ነገር ሰማሁ እና በጣም ተደነቅኩ። ምንድነው እሱ? የሆነ ሰዓት ስምንት ሰዎች ሆናችሁ መኪና እየጠበቃችሁ አገልግሎት ላይ ያላችሁ የሆነ መኪና መጣና እናንተን ነው የሚፈልገው ብሎ ጠየቀ። ሲጠይቅ አዎ ብላችሁ ገባችሁ። ከዛ በኋላ የሆነ ቦታ ራቅ ያለ ቦታ ካደረሰ በኋላ ግን ያ መኪና እናንተን የፈለገ አልነበረም። ግን ምን ነበር እሱ የተከሰተው?
የወንጌል አገልግሎት ሁል ጊዜ ታምራት ያለበት፣ የእግዚአብሔር እጅ ያለበት፣ እግዚአብሔር guide የሚያደርግ፣ እግዚአብሔር የሚመራ አገልግሎት ነው። እና ወደዛ ስፍራ ላይ ወደ ነቀምት አልፈን የምንሄደው ላሎ ሀሳብ የሚባል አካባቢ ነው እና ወደ ወለጋ መስመር ነው እየሄድን ያለ ነው። እና አጋጣሚ ልክ ነቀምት ከተማ እንዳለፈን የምንሄድበት transportation ተበላሸ። መድረስ የነበረብን ላሎ ሀሳብ የምትባል ከተማ ነች። ከባኮ አልፈን ነው በዛ በኩል የምንገባው። ልክ እዛ አካባቢ መድረስ ያለብን ሰዓት ወደ 12 ሰዓት አካባቢ ነው። ከ12 ሰዓት በኋላ ደግሞ ሌላ transportation ይዘን ወደ ወረዳ ከተማ ነው የምንገባው። እየሄድን መሀል ላይ መኪናው ተበላሸ። ረጅም ሰዓት ያንን መኪና ለማስተካከል technical ክፍሎች እንግዲህ የሚችሉትን ሁሉ አደረጉ። መኪና መስተካከል ያለበት ሰዓት ተስተካከለ። ጉዟችንን ቀጥታ ወደዛ አደረግን። እዛ ባኮ ከተማ ላይ ገብተን ማደር ስለማንችል ግዴታ ወደዛ ስለምንሄድ ሀሳብ ውስጥ ነው የገባ ነው። እኛ ምን አድርገን ነውን እዚህ ከተማ ነው የምናድረው ወይስ ወደሚቀጥለው ነው የምንሄደው የሚለው። አጋጣሚ እዛ ልክ ከተማ ስንደርስ ሰዓቱ ቆንጆ ሰዓት አይደለም፣ ወደ 2 ሰዓት ከምናምን ነው።
ማታ ነው።
ማታ ከምሽቱ 2 ሰዓት አካባቢ ደረስን። ልክ 2 ሰዓት እዛ ጋር እንደደረስን ማደርን ያለብን የሚል ውሳኔ እኛ ወሰንን። እዚሁ ከተማ ላይ የምናድረው ከዛ ባሻገር መሄድ ስለማንችል የ transportation አገልግሎት ስለማይኖር ሰዓቱ ስለመሸ ልክ ስንል ያንን ነገር እያሰብን እሱን እያሰላሰልን ምንድነው አድረን በንጋታ መሄድ እንችላለን። የያዝነው በጀትና የምንሄድባቸው የምንቆይባቸው ቀናቶች በጀቱን አመጣጥነን ስለሆነ ይሄን ነው እዛ ማደር ሌላ excess በጀት ነው የሚያስጨምራል። ልክ እዛ ከተማ ላይ ደረስን። እንደዚህ አይነት ሀሳብ ላይ ያለና ብቻ ሻንጣችን ይዘን ልንወርድ ስንል አንዱ የሀገር አቋራጭ መኪና ነው ገብቶ ስምንት ሰው ከአዲስ አበባ የምትመጣው አለ። ከዛ አቤት አቤት እኛ ነን እኛ ነን አልኩት። ስምንት ስለነበረ።
ሰውየውን አታውቀውም?
ሰውየውን አላውቀውም። ከዛ ቶሎ በሉ መኪና ተዘጋጅቶላችኋል ሲል እዛ ካሉት አብያተ ክርስቲያን ህብረት ጋር ደግሞ መኪና እንደተዘጋጀልን አልነገሩንም። ስለዚህ ቀጥታ እየመጣን ነው የሚል ብቻ ነበር የኛ አቋም። በቃ መኪና አዘጋጅቶልን ማለት ነው፣ ቶሎ በሉ ቶሎ በሉ ተባባልን። ሻንጣችንን ያዘን። አባዱላ መኪና ነው፣ እዛ ውስጥ ገባን። ከዛ በኋላ ጉዟችንን ጀመረን። እየሄድን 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 መሀል ላይ ስልክ ይደወልለታል። ገቢና ስለነበርኩ እኔ ይደውልለታል። አንተ ሰዎች እኮ ከተማ ውስጥ ቆመዋል፣ የት ነው ያለው? ቶሎ በል እንጂ ሰዎች እኮ የተበሳጩ ነው ይለዋል። ከዛ ሲል ሰዎቹን ወደ እኔ ዞርና ሰዎቹንማ ይዣለሁኝ፣ እናንተ ሌላችሁ እንዴ ከአዲስ አበባ የመጣችሁት አለኝ። አዎ ስምንቱንም እኮ ሰዎች ጭኛለሁኝ አይነት ነገር ከሰዎች ጋር ይለዋወጣል። ለካ አጋጣሚ ሆኖ ስምንት ሌሎች እንግዶች ናቸው፣ እኛ አይደለንም ለካ። ከዛ በኋላ እናንተ እነ እከሌ ናችሁ ሲለን አይ እኛ አገልጋዮች ነን ስንለው ሰውየውን ወዲያውኑ በቃ ተው በቃ እግዚአብሔር ለእነዚህ ሰዎች ነው የላከኝ፣ ስለዚህ በፍጹም በቃ እኔ ከእንደገና ወደኋላ አልመለስም፣ መሀል መንገድ ላይ ደርሻለሁ፣ ከፈለጋችሁ አትክፈሉኝ ብለው ከሹፌሩና እዛ ሰው እንዲቀበልለት ማለት እንግዳ እንዳይመጣ ካደረገ ሰውዬ ጋር ተነጋገሩ። ስልኩን ዘጋበት። ከዛ ላይ እግዚአብሔር ለእናንተ ነው የላከኝ ማለት ነው ብሎ በጣም እሱም ደስ አለው። እኛም እየተገረመን በደንብ ነገሩን አወራልን። እኛም ያለነው team እነዛ አወራን። እግዚአብሔር እያመሰገንን እዛ ከተማ ደረስን። እዛ ከተማ ስንደርስ አሁንም ጨልመዋል። ካፊያ ዝናብ ነገር ነበረ። ያንን ዝናብ ግዴታ መጠለል ነበረብንና ተጠልለን አንድ ጩጬ ልጅ አንተን አገኘን። ማሙሽና እስቲ ያለው እዚህ አንድ የጴንጤ ቤት አሳየናለሁ። ምክንያቱም ኔትወርኩ ስልካቸው እምቢ ስላለን መሪዎች አሁን እንግባ አንግባ አይታወቅም።
ስለዚህ መሪዎችም ጋር ሲደውሉ ምንም ኔትወርክ አይሰራም።
ምንም ኔትወርክ ስለማይሰራ አሁን እንግባ ቦታውን አናውቀውም።
ቦታውን ደግሞ አታውቁትም።
ከተማውን ገና ለመጀመሪያ ጊዜ ነው የገባ ነው። ከዛ ጩጬው ኑ አለና ብቻ የሆነች ዳገት ነገር አለች እያለ ሻንጣችን ይዘን አንድ ቤት ሄደና አንኳኳ ግቢውን። ከዛ ሲያንኳኳ ባለቤቱ በሩጫ መጣ፣ ከፈተ። ወዲያውኑ የጴንጤ ቤት አሳየን ብለው ነው ምናምን ነገር ስለ ወክ ኑ ግቡ ኑ ግቡ አለ እና ሻንጣችንን ተቀበለ፣ አስገቡን። በጣም በሚያምር መንገድ ሰዎቹ ተቀበሉን። ወዲያውኑ እኛንን እግር የምናጥበው እናንተ እግራችሁን አትታጠቡም አሉን። እግራችን አጠቡ። ደስ ብሎን እዛ ቤት እኛም ማረፊያ ያገኘን ብለን እያመሰገን ወዲያውኑ ከትንሽ ደቂቃ በኋላ ራት ጠረጴዛ ላይ አመጡና አስቀመጡ። ጥብስ ነው፣ ሁለት ትሪ ላይ አድርጎ በዚህ አራት አራት ሆኖ አሉና እዛ አስቀመጡልን።
እናንተ እንደምትመጡ ያውቁ ነበር?
እስቲ ቆይ ልንገርህ። ከዛ ራኒ ጁስ አንድ እዚህ ጋር አስቀመጠ፣ አንድ እዚህ ጋር አስቀመጠ፣ ብርጭቆ አደረጉ። ከማመስገን በፊት የምመሰክረው ነገር አለ ባለቤቱ። እሺ አለው እና እኔ ቀን 7 ሰዓት ላይ ስምንት ባሪያዎችን ስምንት ልጆችን እልካለሁ። ራኒ ጁስ ግዛ፣ 3 ኪሎ ስጋ ገዝተህ ጠብቅ ልጆችን ብሎ ቀን የተናገረኝ 7 ሰዓት ላይ እና እናንተ እንደምትመጡ ጌታ ቀድሞ ነበር የነገረን አለ። በጣም ደስ አለን። እኛም እንግዲህ ጌታ አብሮክ ሲሆን፣ እንደዚህ አይነት ምሪት አብሮ ሲሆን እንዴት ደስ ይላል። በቃ እግዚአብሔርን አብሮነት አየን። እዛ ከተማ ጌታ እንደሚሰራ አየን። ራት ከበላን በኋላ ለነዛ ቤተሰብ ይደውላቸዋል። ለቤተክርስቲያን መሪው ሰብሳቢው ደወለለት፣ በመስመር ስልክ ማለት ነው፣ በቤት ስልክ ደወለለት። እንግዶቹ እኔ ጋ ናቸው ሲል በቃ ስለዚህ እንትን church አምጣቸው ምናምን ተባብሎ ሲነጋገሩ ዛሬ አንሄድም አለውኝ። በቃና ዘገሊላ የመጀመሪያ ተአምር ኢየሱስ ክርስቶስ እንዳደረገ የመጀመሪያ ተአምር በዚህ ቤት ይሆናል። ጸሌን። ስንጸልይ ለካ ማን ናቸው?
ቤተሰቡ እነሱ ማለት ነው።
እንትን ቤተሰቡ ልጅ የላቸውም። በጣም በእግዚአብሔር ፊት ጸሌን፣ በእግዚአብሔር ፊት ጮውን። ወዲያውኑ ባለቤቱ ለካ እንደዛ ዓይነት case አለ። ከተወሰነ ከዛ ከተማ ከወጣን ከ3 ወር በኋላ እንግዲህ ስንሰማ እግዚአብሔርን አመስግኑ ባለቤቴ አርግዛለች፣ ባለቤቴ አርግዛለች፣ ጌታን አመስግኑ አለ። እግዚአብሔር በልጅ ባረካቸው። ስለዚህ አንዳንድ ጊዜ በወንጌል ስትወጡ እውነት ነው፣ ምንም በእጃችሁ አትያዙ የሚለው የጌታ ኢየሱስ ክርስቶስ መርህ በእውነት ሊፋቅ የሚገባ አይደለም። ምንም ምንም ነገር ባዶ እጃችሁን ውጡ፣ ወደምትገቡበት ቤት ሁሉ ግቡ፣ ሰላም ለእናንተ ይሁን ብላችሁ ሰላምታችሁን አቅርቡ። ሰላምታችሁን ከተቀበሉ ሰላማቸው ይበዛል። ሂዱና ተናገሩ፣ ወንጌልን መስክሩ ያለውና እዛች ከተማ ላይ በጣም እግዚአብሔር ያደረገው ነገር ትዝ የሚለኝ ነገር በቃ የዛ ሹፌሩ ስምንት ሰው እናንተ ናችሁ ማለቱ፣ የሰውየው እዛ ራኒ ጁስ ገዝቶ ከእንደገና ጥብስ ገዝቶ እግዚአብሔር ተናግሮት እኛን መጠበቁ፣ በዛ ከተማ ትላልቅ የወንጌል ስራ ሰርተን እግዚአብሔር እንግዲህ ረድቶን ነው ከዛ በኋላ ወደ አዲስ አበባ የተመለስነውና እሱ እንግዲህ ስምንት ሰው ታሪክ ይሄ ነው።
Okay፣ በጣም በነበረን ነገር በእውነት በሰማነው ነገር ልቤ እኔ ራሴ በጣም ትልቅ ትምህርት ነው ያገኘሁትና እግዚአብሔር ስም የተባረከ ይሁን። ግን አሁን ደግሞ እናንተው አሁን ባለትዳር ናችሁ፣ አገልግሎት ላይ ነው ያላችሁ። እግዚአብሔር ብዙ ነገር በእናንተ ሕይወት እያደረገ ነው ያለውና እንዴት ነው እስኪ ወደ ጌታ የመጣችሁበትን መንገድ ብትገልጡ ነው። ማሚ ደግሞ ብትጀምሪ፣ በማሚ ብንጀምር ደግሞ ደስ ይለኛል። አንቺ ብታወሪልና እንዴት ነው ወደ ጌታ የመጣችሁበትን ነገር ለሚዲያ ብትገልጡልን።
እኔ ጌታን ያገኘሁት ከቤተሰብ ነው። ቤተሰቦቼ አማኞች ነበሩ እና ከነሱ ነው ያወቅኩት። ነገር ግን ክርስትና በደንብ የገባኝ፣ ስለ ክርስቶስ ኢየሱስ ያወቅኩትና እውነተኛ መከተል የጀመርኩት የስምንተኛ ክፍል ተማሪ ሆኜ 13 ዓመት ልጅ ምናምን እያለሁ መጽሐፍ ቅዱስን በጣም ደጋግሜ ያነብ ነበር። የክርስቶስ ፍቅር ያስለቅሰኝ ነበር፣ እያነበብኩ ያስለቅሰኝ ነበር፣ ይሳልብኝ ነበር። ክርስቶስ ኢየሱስ የከፈለው ዋጋ፣ ፍቅሩ፣ ስለኛ የሆነው ሁሉ ነገር በሕይወቴ ላይ ይሳል ነበር እና ያን ጊዜ ነው ይሄ እውነት ገብቶኝ ይህን ጌታ መከተል አለብኝ ብዬ የወሰንኩት ያን ጊዜ ነው። በማወቅ ደረጃ ግን ከቤተሰቦቼ ነው የማውቀው።
Okay፣ ፓስተርስ እስኪ ስለ ራስህ አንተም እንዴት ጌታን እንዳገኘ ትነግረን።
ያው እኔም ጌታን ያገኘሁበት የራሱን የሆነ ሂደት አለው። እኔም ጌታን እንግዲህ ሳላቅ ረጅም ዓመታቶችን አሳልፌያለሁ። ምንም በጌታ አልነበርኩም። በእርግጥ በጌታ የሆኑ ሰዎችን የምቃወም እንደዛ እነዛ ሰው አይደለሁም። ግን ዓለም ውስጥ በብዙ መንገድ ጫት በመቃም፣ መጠጥ በመጠጣት እንደዚህ አይነት life ውስጥ እንግዲህ አሳልፌያለሁ። በእንደዚህ አይነት ሁኔታ ውስጥ እያለው ነው ያኛው ዓለም ውስጥ ያለው ምሬቱ በጣም አስጠሊታ ቢሆንም፣ ምክንያቱም ዓለም የሚመች ነገር አይደለም። በዛ ውስጥ እያለው ነው በጣም ለማሳጠር ያህል አንድ ቀን ፒያሳ ጭፈራ ቤት፣ ብዙ ጭፈራ ቤቶችን እንግዲህ እንዞራለን። ፒያሳ ጭፈራ ቤት አድረን ማለዳ ላይ ወደ ቀጠና 2 ሙሉ ወንጌል ቤተክርስቲያን ነው ራሴን ያገኘሁት እዛ ነው። እንዴት ሄድኩ፣ ማን ወሰደኝ፣ የማውቀው ነገር የለም። ግን እርግጠኛ ግን የማውቀው ነገር አንዱ ምንድን ነው፣ እናቴም በጌታ ስለነበረች በጣም ስለምትጸልይ ያን ነገር አውቃለሁ። እህቴም አንደኛው እህቴም እንደዚሁ በጌታ ነች። ያን ነገር አውቃለሁ። የነሱ ጸሎት እንዳለ አምናለሁኝ። ግን ራሴን ቀጠና 2 ሙሉ ወንጌል ላይ ያገኘሁት ቁጭ ብለን ቁጭ ባልኩበት ሰው ይገባል። ገና ፕሮግራሙ ሲጀምር አካባቢ ነው የገባሁት። ሰው ይገባል፣ ሰው ይገባል፣ ሰው ይገባል።
ፕሮግራሙ ተከናወነ። የፕሮግራም መሪውን ቀጠለ፣ መዝሙሩም ቀጠለ። በዛ ውስጥ እኔ በጣም ውስጤ እዛ church ውስጥ ቁጭ ብዬ ሐሴት ነው የማደርገው። እንዴት መጣው እኔ ጴንጤ በቃ የሁሉ ጴንጤ ያለ አይመስለኝ ነበር ያኔ። በጣም ቸርቹ ሞልቷል። ሰባኪው ብቻዬን ነው የሄድኩት።
ብቻውን የነበርከው?
በቃ ጠዋት ላይ ነው ራሴን ነው እዚያ ያገኘሁት። ልክ እንዳልኩ እንዴት ሄድኩ እስካሁን ድረስ ያው እንግዲህ የመንፈስ ቅዱስ ምሪት የሆነውን አሁን ነው የማውቀው። በዛን ጊዜ ግን ይሄን ሁሉ አላውቅም። ሰባኪው ሲሰብክ ሁሉ ነገሩ የሚያወራው ስለ እኔ ነው የሚያወራው። እና ይሄ ሰው አልኩኝ፣ ሁለት ነገር ገመትኩ ቁጭ ብዬ። ይሄ ሰው አንደኛ ያውቀኛል፣ በቃ እኔ እንዳለ ያውቃል፣ ስለ እኔ ነው የሚናገረው አልኩኝ። ሁለተኛ ላይ ደግሞ አይ ስለ እኔ የሚያቀኝ ሰው ቢኒያም ገብተዋል ብለው ነግረውት ነው፣ information ከሰው አግኝቶ ነው፣ ከሁለቱ አንዱ ነው ሊሆን የሚችለው አልኩኝና ገመትኩኝ። እያንዳንዱ በዓለም ውስጥ ያለውን ህይወት ነው የሚያወራው፣ እኔ ያለፍኩበትን ህይወት ነው የሚያወራው። አሁንም እሱ አሁን ነው የገባኝ፣ እኔ መንፈስ ቅዱስ ነው ለካ ለሰው ልጅ የሚናገረው። ያኔ መንፈስ ቅዱስ የሚባለው ነገር አላውቅም። ጌታን የምትቀበሉ ወደሚል ጥሪ ተመጣ። ብቻ ጌታ የምትቀበሉ ሰዎች ካለ ሲባል ብዙ ሰዎች ወጥቶ ጌታን ይቀበሉ ነበር። እኔ ቁጭ አልኩ። ያው እርድና አለ ስለምንል ያኔ በቃ አራዳ ነኝ፣ ስለዚህ እንደ ከኔ በላይ ማንም የለም የሚል አስተሳሰቡ ስለነበርኩኝ አሁንም ያልተነሳችሁ ሰዎች አላችሁ ይላል እየደጋገመ። አሁንም በጌታ ፍቅር እጠይቃችኋለሁ እንዳታፍሩ ሲል ይህ ሰውዬ አውቆኛል፣ አንተ ለምን አትነሳም ከሚለኝ ልነሳለት እንዴ የሚል ሌላ ነገር ውስጥ ገባ ማለት ነው። እሱ ገባ እንደምንም እያለ አሁንም ያልተነሳችሁ አላችሁ ያልተነሳችሁ አላችሁ ሲባል እዚህ ሁሉ ህዝብ ፊት አንተ አትነሳም ብሎ ከሚያዋርደኝ ልነሳለት ብዬ ብድግ ብዬ ስቆም አይቻለሁ፣ ጌታ ይባርክ አለኝ። አይ እባክህ እኔ ነቀኝ ከአንተ በላይ አልኩት ማለት ነው። ያነ ጌታን የሚለው ነገር ምንም ፊት ለፊት ኑ ተባለ። ፊት ለፊት ጌታን ተቀበልኩኝ። ጌታን ከተቀበልኩ በኋላ ገብታችሁ መጽሐፍ ቅዱስ ከአዲስ ኪዳን ጀምራችሁ አንብቡ፣ ቀጣዩ የደህንነት ቀን በዚህ በዚህ ጊዜ ትማራላችሁ የሚል ነገር ተነገረን። ወዲያውኑ ቤት ገብቼ መጽሐፍ ቅዱስ ማንበብ ነው የጀመርኩት። እና አጋጣሚ ሆኖ ልክ እንዲህ በስመ አብ ወወልድ መንፈስ ቅዱስ ብዬ ነው የከፈትኩት። እና እንዲህ ስከፍተው አቦ ሰጥ የምንለው ነገር ማለት ነው። እንዲህ ስከፍተው የዳንኤል መጽሐፍ ነው አጋጣሚ ይወጣልኝ። ከዛ የዳንኤል መጽሐፍ ማንበብ ጀመርኩ። ዳንኤል ጾመ፣ ጸለየ፣ ከአንበሳ ጉድጓድ ዳነ ምናምን የሚለው ነገር ብቻ ህይወቴ ትርምስምስ አደረገው። ሌላ ዓለም ውስጥ ነው የከተተኝ። ስለዚህ እኔም እንደ ዳንኤል በቃ ጀግና መሆን አለብኝ አልኩና 21 ቀን ሙሉ ጾማለሁ ጸልያለሁ ብዬ ደህንነቱንም ሳልጀምር ጌታ የተቀበሉ ቀን ወዲያውኑ በዕለቱ 21 ቀን ለመጾምና ለመጸለይ ወሰንኩ። ቤት ውስጥ እንዳልኩ ቤተሰቦቼ አማኝ ናቸው ብያለሁ። እዛው ተንበረከኩኝ። 21 ቀን ሙሉ ሳልወጣ የዳንኤልን መጽሐፍ እያነበብኩ ጸሎት አላውቅም፣ እየተንበረከኩ ነው እንጂ እግዚአብሔር ቆይ እንዲያርግልኝ እዚህ ግባ እዛ ውጣ የሚል ጸሎት አላውቅም። ገና የመንፈስ ቅዱስ አሰራር በእኔ ውስጥ አልጀመረም። ብዙ ነገር እንዲህ የጸሎቱ ነገር አላውቀውም እና ብቻ እየጸለይኩ እየጸለይኩ 21 ቀን ሙሉ ቆየሁኝ። በዛው ስታራ 21ኛ ቀን ጾም ጸሎቱን ጨርሼ ስወጣ ጫት ተውኩ፣ መጠጥ ተውኩ። እነዛ በጣም ወደ ጫት የሚገፋፉኝ ጓደኞቼን ተውኩ። በጣም በሌላ ትኩሳትና በሌላ መንፈሳዊ ግለት ውስጥ መንፈስ ቅዱስ ከተተኝ። ወዲያውኑ ወጥቼ church ደህንነት ለመማር ስሄድ ቀጠሮ አስታውሳለሁ። ያኔ መከኒሳ ናቸው የኔ ቤተሰቦች። ከመከኒሳ እስከ ተግባረ ዕድ ድረስ የምትሄድ 2 ቁጥር ባስ ነው ያለው። 2 ቁጥር ባስ ውስጥ ገባሁኝ። ለመጀመሪያ ጊዜ ወንጌል መመስከር የጀመርኩት ያኔ ነው። አላቅም ስለ ወንጌል ምስክርነት ምን እንደሚባል አላቅም። ግን ከጫት መፈታቴ ከመጠጥ መፈታቴ ውስጥ የገባው ደስታ ግን አውራ አውራ ላይ እዛ ኢየሱስ ክርስቶስ ጌታ ነው፣ ኢየሱስ ክርስቶስ ጌታ ነው ብዬ እየሰበኩኝ ሄድኩኝ። በነዛን መንገድ እንግዲህ ጌታን ተቀብዬ ዛሬ በእግዚአብሔር ቤት ውስጥ ህይወቴ ለምልሞ ቤቴ ለምልሞ ጌታን ባላገኝ ባለትዳር አልሆንም፣ ባለልጆች አልሆንም። አሁን ያገኘሁትን ክብር አላገኝም። ስለዚህ ጌታን ያገኘሁበት መንገድ ራሴን በማላቅበት መንገድ ቀጠና 2 ሙሉ ወንጌል ገብቼ ነው እንግዲህ ጌታ
ግን በጣም የሚገርም ነገር ነው ፓስተር። ይሄ ጌታ ሰዎችን የሚጠራበት መንገድ ሁል ጊዜ በህይወት የሚያስደንቀኝ ነገር አንዱ ነው እና እናንተ አሁን ወደ ጌታ የመጣችሁበት ሁለቱም በተለያየ በቤተሰብ እንደዚህ ነበረች። አሁን አንተም ደግሞ መንገድ ላይ ቤተሰብ እየጸለየ አንተ ግን ሌላ ህይወት ውስጥ ነበርክ። ግን እግዚአብሔር ጠርቶ አመጣና ግን መጨረሻ ሁለታችሁንም ደግሞ አገናኘ። ግን እንዴት ነበር እስኪ ወደዚህ ትዳር ዓለም የመጣችሁበትን መንገድ በማሚ ብንጀምር እስኪ እንዴት እንደመጣችሁ እንደተገናኛችሁ ብታወሩ።
መልካም። ወደ ትዳር የመጣንበት መንገድ እንግዲህ አገልግሎት ላይ እያለን ነው።
ቢኒ በጊዜው የወጣቶች ቀጠና 2 ሙሉ ወንጌል እና ሌሎች አዲስ አበባ ላይ ያሉ ሙሉ ወንጌሎችን የወንጌል ስርጭት ያስተባብራል። የተለያዩ ስራዎች ይሰራሉ። እኔ ደግሞ በታላቁ ተልእኮ አገልግሎት ውስጥ አገለግል ነበር እና ያን ጊዜ ብዙ ተማሪዎችን ወደ summer ላይ break ላይ ከከተማ እንወጣለን፣ ወደ ተለያየ ከተማ ከአዲስ አበባ ወጥተን ወንጌል እንሰራለን እና ይሄንን የማስተባበር ስራ ላይ አንድ ጊዜ አጠቃላይ ከአብያተ ክርስቲያናት የተውጣጡትን እንዲሁም ደግሞ ከ Great Commission የነበሩ ተማሪዎችን አንድ ላይ በማድረግ የወንጌል ስርጭት ነበረ እና ይሄን በማስተባበር ስራ ላይ አጋጣሚ እሱም እዛ ላይ ተገኝቷል። አንድ ከተማ ላይ ሄዶ ነበር፣ ወደ ጅማ ሄዶ ነበር። ከዛ በተለያየ ጊዜ እንዲሁ በዚህ አገልግሎት ውስጥ አብሮን ማገልገል ጀመረ ማለት ነው። አብሮን ሲያገለግል መተያየት መጣ። አንድ ቀን ይህንን ጥያቄ አቀረበ ማለት ነው። የዛሬ 23 ዓመት።
ምንድን ነው የገጠማችሁት? አንቺ ሙሉ ወንጌል church ነበርሽ?
አልነበርኩም። እኔ መሰረተ ክርስቶስ ነበርኩ።
ታዲያ እንዴት ነው በምን እንዴት ማሳ ለአንድ መሰረተ ክርስቶስና ሙሉ ወንጌል እንዴት ገጠማችሁ?
በጣም ጥሩ። ይሄ የ Great Commission አገልግሎት የተማሪዎች አገልግሎት ላይ እኔ ያገለግል ነበር እና
Okay፣ Great Commission ላይ ታገለግይ ነበር?
አዎ፣ ታላቁ ተልእኮ አገልግሎት ላይ ያገለግላለሁ እና እዛ ላይ አብረን ከአብያተ ክርስቲያናት የተውጣጡ ወጣቶች ጋር ሰፊ የወንጌል ዘመቻ አድርገን ነበር። ይሄ ምንድነው? አገር አቀፍ የሆነ የወንጌል ስርጭት ነበረን እና ተማሪዎችና የአብያተ ክርስቲያናት ያሉ ደግሞ ወጣቶች አንድ ላይ በመሆን ሰፊ የወንጌል ስራ ሰርተናል። ወደ 20 ከተሞች የተሰራ የወንጌል ዘመቻ ነበር እና ያን ጊዜ እነሱም ከኛ ጋር አብረው በዚህ ስራ join አድርገው ነበር እና በዛ ጊዜ ነው የተያየነው። እሱም በአገልግሎት ላይ ነው ያለው፣ እኔም በአገልግሎት ላይ ነው ያለሁት እና አጋጣሚ ሆኖ ልክ በእኛ አገልግሎት ስር በ Great Commission ስር እንዲህ እንዳልኩ ወጣቶችን እያመጣን አብረን እናገለግል ነበር እና ያን ሰዓት ላይ አንድ mission ጅማ ላይ ደርሶ መጣ። ከዛ ሁለተኛው ዙር ላይ ደግሞ ወደ ሀረር ሄድን ማለት ነው። እዛ ጋ ስንመለስ ጥያቄ ያቀረበ ማለት ነው።
አንተ እኮ በጣም የሚገርመው already እግዚአብሔር በ mission ኑ ላይ ሜዳ ላይ ነው የተገናኛችሁ ማለት ነው። Wow! አሁን ይሄ አገልግሎት የወንጌል ጥምረት Ambassador for Christ ላይ mission ላይ እየሰራችሁ ነው። Mission ኑንም ገጠር ነው እየሰራችሁ ያላችሁት። ክብራችሁን ጠብቃችሁ አይደለም። እያንዳንዱን ብዙዎች መድረስ የማይችለውን ነገር ተመሳሳይ አብራችሁ ነው ይህንን ስራ የምትሰሩት። ሁለተኛ ደግሞ ትዳር ደግሞ አለ። ትዳርንም በታማኝነት በትዳርም ላይ በጣም ትልቅ ምስክርነት እንዳለህ ለመስማት ሞክራለሁ። እስኪ ማሚ በደንብ እንድታወሪ የምፈልገው አገልግሎትና እናትነት፣ mission መንገድ ላይም በድፍረት ወንጌልም ትሰብኪያለሽ፣ ጎዳና ላይ ትሰብኪያለሽ እና እዚህም ደግሞ ቤትም ላይ ልጆችን ታሳድጊያለሽ፣ ወልደሻል፣ ታሳድጊያለሽ፣ ታስተምሪያለሽ። ይህን ሁሉ እንዴት ነው አንድ አርገሽ በመውሰድና ለእግዚአብሔር ክብር በዚህ ህይወት ውስጥ እያለፍሽ ምንድን ነው እስኪ ይህንን ነገር እንድትሆኝ የሚያደረገሽ ነገር ምንድን ነው?
መልካም። አገልግሎትና ቤተሰብ፣ አገልግሎትና ትዳር፣ ልጆች በጣም ዋጋ ያስከፍላል። ቀላል ነገር አይደለም። ነገር ግን እነኝን ሁሉ ነገሮች ተቋቁሜ እንዳልፍ እንዳገለግል ያደረገኝ ገና መጀመሪያ የነካኝ የክርስቶስ ኢየሱስ ፍቅር ነው። ለእኔ አገልግሎት ለክርስቶስ ኢየሱስ ያለኝን ፍቅር መግለጫ ነው። ፍቅሬን ነው የምገልጸው። የክርስቶስ ኢየሱስን ፍቅር ያደረገልኝን የሆነልኝን የምገልጽበት ነው። ምክንያቱም ጌታ ኢየሱስ ክርስቶስ የገባኝ መከተል የጀመርኩት ሳላገባም ሳልወልድም በፊት ገና በ high school ውስጥ ነው አገልግሎት ስጀምር የጀመርኩት። እና እንዴት ነው ትምህርት ቤት ውስጥ ማገልገል ስጀምር በየትምህርት ቤቱ fellowship ኦች አሉ። ያ fellowship እኔ ገና የሚባል አዲስ አበባ ገና high school የሚባል ከፍተኛ 20 ጎፋ አካባቢ የሚገኝ ትምህርት ቤት ነው እና እዛ ለዘጠነኛ ክፍል ስገባ እዛ fellowship ውስጥ ተቀላቀልኩኝ። ከዛ የነበሩ መሪዎች ነበሩ። እነዛ መሪዎች ደግሞ ለእኔ አገልግሎት አስተላለፉ። ከኔ ጋር አብረው መሪ ከነበሩ ልጆች ጋር አብሬ ያገለግል ነበር እና አጋጣሚ ሆኖ አብዛኛው side ያደረግነው ግቢ ውስጥ እንሰራ የነበረው ወንጌል ነው። ያንን direction እግዚአብሔር ራሱን የሰጠን ብዬ አስባለሁ። ማለት ያ ዕለት ዕለት የሚሆነው ነገር እኔ ህይወት ውስጥ ፍቅርን አሳድሯል። ለምሳሌ በትምህርት ቤት ግቢ ውስጥ ከተማሪዎች ጋር የምንገናኝበት holy space የሚባል የኛ ቦታ አለ እና አስተማሪም ዳይሬክተርም ተማሪም የሚያቀን ቦታ እና እዛች ቦታ ማለዳ እንገናኛለን። የጠዋት ፈረቃ ከሆንን፣ የከሰዓትም ከሆንን ገና ከመግባታችን በፊት ተገናኝተን ሰላም ተባብለን በጣም ፍቅር አለን፣ በጣም መያያዝ አለ እና እንደዛ ወጥተን ወደ የ class እንገባለን። በሳምንት ሁለት ጊዜ ፕሮግራሞች ነበሩን። በ fellowship የምንገናኝበት፣ አጠቃላይ ፕሮግራም የምናደርግበት፣ እንዲሁም ደግሞ ከመሪዎች ጋር የምናሳልፍበት ፕሮግራም አለ እና እንዲህ ነው እያሳለፍን የመጣ ነው። እና ግቢ ውስጥ እቺ holy space የምንላት ቦታ ላይ በሚገርም ሁኔታ አንድ ጊዜ አንዲት ልጅ፣ መንፈስ የነበረባት ልጅ እዛ ቦታ ወደቀች። ከዛ ይሄ ቦታ እነኚህ ጴንጤዎች የሚቆሙበት ቦታ ነው። ምንድን ነው እዚህ ቦታ ላይ ያደረጉት? ምንድን ነው እዚህ ጋር የቀበሩት ነገር? እነሱ ይጠሩ ተባለ። እነሱ ይጠሩ፣ ይሄንን ቦታ ምን እንዳደረጉበት ይጠየቅ። ልጅቷ ትንፈራፈራለች፣ ትጮኋለች። ከዛ እኛም ግርግሩን ሰማን፣ የሚሉትን ነገር ሰማንና መጣን። ስንመጣ ልጅቷ ወድቃለች፣ መንፈስ እንደሆነ እኛ ገብቶናል። እዛ ቦታ ጋር የሆነው ነገር ምንድን ነው? ልንጸልይላት ልባችን ተነሳሳ። ለዛች ልጅ ነፃ እንድትወጣ ልንጸልይላት ውስጣችን ተነሳሳ። እንጸልይላታለን ብለናል እና እሷ የጴንጤዎቹ እናት፣ እሷ ፓትርያርኳ፣ ፓስተሯ ነው የሚሉኝ። ያው
እዛም high school ላይ ነው?
High school ላይ ነው፣ high school ላይ ነው። እና ያንን ይሉ ስለነበረ ወደዛ ተጠጋን ልንጸልይ ስንል አይ አይደለም፣ እናንተ አይደላችሁም፣ እኛ ነን ከዚህ ውስጥ ያለው የምናወጣው አሉ። ያን ጊዜ የሚያከሩ ሌሎች እምነቶችም ነበሩ። መጡ፣ የሚረጩትን ረጩ፣ መንፈሱ አልወጣም። ሌላም የእምነት ክፍል መጣ። በራሳቸው የሚናገሩትን ቃል ተናገሩ፣ እነሱም አላስወጡም። ቀጥለን እኛ ነበርን ልክ እንደ ኤልያስ አምላኩን እንደጠራ ማለት ነው። እና ተጠጋንና በጌታ በኢየሱስ ክርስቶስ ስም ውጣ ብለን መንፈሱን አዘዝነው። መንፈሱ ወጣ። ስለዚህ ይሄ ነገር ግቢውን ሞላው። ይሄ ተአምራት ግቢውን ሞላው። ያቺ ልጅ ነፃ ወጣች። ከዛ ተማሪዎች እየመጡ የሚጨንቃቸው ልጆች ጸልዩልን ይላሉ። ወንጌል ስንመሰክር ብዙዎች ጌታን ይቀበላሉ። እኔ የተቀበልኩት ሰዓት ላይ ወደ 23 የሚሆኑ ተማሪዎች ነበሩ። በአመቱ መጨረሻ goodbye የሚባል ፕሮግራም ስናደርግ 300 ክርስቲያን ተማሪዎች ነበሩ ጌታን የተቀበሉ። እጅግ በጣም ብዙ ፍሬ እግዚአብሔር የሰጠን ቦታና እኔ ማሚ የሚባለውም ስም ይወጣልኝ እዛ ቦታ ነው። ስለዚህ ይሄ ነገር እየቀጠለ መጣ። የአገልግሎቱ ነገር በዛች ልጅ አላበቃ። ያን ሰዓት በስጋ የወለድኳቸው ልጆች አልነበሩኝም። በመንፈስ የወለድኳቸው ልጆች ናቸው። ገና ትምህርት ቤት ትንሽ አስቸጋሪ ነው። አስቸጋሪ ተማሪዎች ነበሩ፣ ዱርዬ ልጆች ነበሩ እና ግን ወንጌል በመመስከር ብዙዎች ጌታን ይቀበሉ ነበር እና ብዙዎች ደግሞ ከአጋንንት እስራት ነፃ ይወጡ ነበር። ለብዙ ተማሪዎች ወንጌልን የማድረስ እድል እኔም ከኔም ጋር አብረው ለነበሩ ልጆች ይህንን እድል ሰጥቶን ነበር እና ከዚህ የተነሳ ነው አንቺ መንፈሳዊ እናታችን ነሽ ሲሉን ማሚ ብለው የጠሩኝ እና አሁን አብዛኛው ሰው በማሚ ነው የሚያቀኝና እዛ ቦታ ጋር የተሰጠኝ ስም ነው ማለት ነው። ስለዚህ ይሄ በዛ የነበረው ተአምራታዊ አገልግሎት እየቀጠለ መጣ። ግቢ ውስጥ እንደገና አንደኛው ክፍል ላይ እንዲሁ አጋንንት ጮኸ ይባላል። አንድ ሰው እዛ ያስወጣል። ከዛ እንደገና እኔ class ም አንድ የጠንቋይ ልጅ ነበረች እና ያቺ ልጅ ከኋላ ነበር የምትቀመጠው። እንዲሁ አንድ ቀን በማለዳ ጸልየን፣ ከሰዓት ፈረቃ ተማሪዎች ነበርን። ያን ጊዜ ጠዋት ከሰዓት የሚባል ፈረቃ ነው ያለው። ከሰዓት በኋላ ነበር የምንገባው። ቀኑ አርብ ቀን ነው። እኛ ወንድማማች ጎፋ ወንድማማች ቤተክርስቲያን ነበር ምንጸልየው። እዛ ቤተክርስቲያን ጸልየን የጠዋት ፈረቃዎች ስለነበርን ወደ ትምህርት ቤት ገባን። ዛሬ ምልክት ታያላችሁ ብሎ የዛን ቀን እግዚአብሔር ተናግሮን ነበር እና ከዛ ወደዛ ገብተን የመጨረሻው ተምረን የመጨረሻ 11 ሰዓት ነበር የምንወጣው። ለ11 ሩብ ጉዳይ ሲል maths teacher ቆሟል። መንፈሱ ጮኸ። ከዛ ይሄ ምልክቱ ነው ማለት ነው ብለን ጠበቅን። ሁለት ክርስቲያኖች አለን እዛ እኛ የነበርንበት ሁለት ብቻ ነበር እና ጮኸ መንፈሱ።
እናንተ class ሁለት ብቻ ነው ያላችሁ?
ከዛ መናገር ጀመረ። የሚሳደበው እኔን ነው። በጣም በቃ አቃጥላኛለች፣ እንዲያድርጋኛለች፣ እንዲያድርጋኛለች አለ። ዞር ብዬ አየው። አስተማሪው ግን ነገሩ ስለገባው የማያምን አስተማሪ ነው። በቃ የሆነ ተለወጠ በጣም።
ከዛ እኔ እንደ ማንኛውም ተማሪ ልረዳት ልጅቷን ወንበር ላይ አጋደምናት፣ አስተኛናትና ቦርሳዬን አምጥቼ ትራስ አደረግኩላት ማለት ነው። ያን ሰዓት እንደገና ተቃጠልኳልና አንስቶ ወረወረው ማለት ነው። ቦርሳውን አንስቶ
ያንቺን ቦርሳ ነው ያስቀመጥሽው?
ቦርሳዬን፣ አዎ፣ ቦርሳዬን ትራስ አደረግኩላት፣ አነሳ፣ ወረወረው። ከዛ በቃ ገባን እኛ። ይሄ እነኚህ ተአምራቶች ጥመውናል። በቃ በጣም ከቀን ቀን እግዚአብሔር ተአምራት ያደርጋል። ወንጌል በኃይል እንሰራለን። ልክ ይሄ ነገር ሲሆን አስተማሪው እንዳልጸልይ ከለከለኝ። ተውኩኝ። ያው መንፈሱ ይናገር የነበረውን ነገር ወስዶ ለዲኑ ሪፖርት አደረገ። እዛ ሪፖርት ሲደረግ ሰኞ ጠዋት እኔ ወደ ክላሴ ስገባ የመጀመሪያው ከ class ከመጀመራችን በፊት ተማሪ ሰብሮ ግርማ unit leader ይፈልግሻል ተባልኩኝና ወደ ዳይሬክተሮች ሄድኩኝ ማለት ነው።
እንዴ፣ ክስ ተመሰረተብሽ?
ክስ ተመሰረተ። ከዛ ወደ ዳይሬክተሮቹ ሄድኩኝ። እዛ ተጠራው። በጣም ፈራው። እነሱ ሲጠሩኝ በጣም ፈራው። ከትምህርት ቤት ሊያስወጡኝ ነው፣ ወላጅ አምጪ ሊሉኝ ነው፣ የሆነ ነገር እንደሚፈጠር ገባኝና አንድ ነገር አደረግኩ። በሰዓቱ ገንዘብ ክፍል የምትሰራ ክርስቲያን አማኝ እህት አለች እና በጣም የእኛን አገልግሎት፣ የእኛን ጊዜ፣ የእኛን ፕሮግራም በጣም የምትወዳለች፣ አብራን የምትካፈል እና ኢየሱስ መልስሽ ነው፣ አትፍሪ፣ ግቢ አለች። ከዛ ይሄንን ቃል አለችኝና በቃ ለእኔ ትልቅ መልእክት ነበር። ኢየሱስ መልስሽ ነው፣ አትፍሪ አለችኝ። እውነትም ስገባ ሁለት ሆኖ እየጠበቁኝ ነው። አቶ ሀብታሙ፣ አቶ ሞቱማ ይባላሉ። ከዛ ገባው፣ አነጋገርኳቸው። በትምህርት ቤት ውስጥ የማይፈቀድ ስርዓት እያደረግሽ ነው ያለሽው፣ ይሄ ደግሞ በአንቺ ላይ እርምጃ እንድንወስድ አድርጎናል። ከዚህ በኋላ እዚህ ትምህርት ቤት መማር አትችይም ተብዬ ተከለከልኩ ማለት ነው።
እንዴ፣ መማር አትችይም ማለት?
አዎ፣ መማር አትችይም ተብዬ ተከለከልኩ። ምክንያቱም በተለያየ ጊዜ የወንጌል ምስክርነቶች እናደርግ ስለነበረ የተለያዩ record ኦች ነበሩ። ስለዚህ እነኛንም ምክንያት ተደርገው ከዚህ በኋላ ትምህርት ቤቱ ያሰናብትሻል ተባለ። ለምን ብዬ ጠየቅኩኝ። በጣም ተሰማኝ፣ በጣም አዘንኩኝና ለምን ይሄ ይሆናል ብዬ ስል አይ የልጅቷ ወላጅ አባትም መጥቶ ነበር። በዛ አካባቢ ይታወቅ የነበረ ጠንቋይ ነው፣ ባለሀብት ነው። በቃና ልጄ እንድትማር እሷ ልጅ መውጣት አለባት የሚል ነገር ነው አባትየው መጥቶ ተናግሮ የነበረው እና ከዛ በጣም በቃ እና ይሄንን ስሰማ እንግዲህ ግቢውን ከለቀቅኩ አይቀር እነኚህ ሁለት አስተማሪዎች ወንጌል መስማት አለባቸው አልኩኝ።
ተጽዕኖ መፍጠር እንደዚህ ነው።
ከዛ ወሰንኩ በቃ እና እናንተ አሁን የምትሉት በእኔ ውስጥ ያለ የክርስቶስ ኢየሱስ መንፈስ ነው፣ በልጅቷ ውስጥ ያለ ደግሞ የሰይጣን መንፈስ ነው። አሁን እዚህ ጋር አምጧት፣ 5 ደቂቃ ጊዜ ስጡኝ፣ ነፃ ትወጣለች፣ የእግዚአብሔርን እጅ ታያላችሁ። ምክንያቱም ጌታ ኢየሱስ ክርስቶስ ይሄንን አስደናቂ ስራ ይሰራል። ስለዚህ አመንኩ። እኔም በጣም ውስጤ በእምነት ተሞላ፣ በኃይል ተሞላ። ከዛ ነገርኳቸው ጌታ ኢየሱስ ክርስቶስንም እንዲያውቁት እንዲቀበሉ፣ ክርስቶስ ኢየሱስ ነፃ አውጪ እንደሆነ፣ የእግዚአብሔርን መንግስት በደንብ አወራኋቸው ለእነኝህ ሁለት አስተማሪዎች እና ለካ ያንን ሁኔታ የእግዚአብሔር መንፈስ እየተቆጣጠረው ነበር። እኔ በድፍረት ልጅቷ ትምጣ ነፃ ትውጣ አልኩኝ። ከዛ አንደኛው አስተማሪ እስኪ ትንሽ ረጋ በይና አውሪን አለ። ከዛ በቃ ማወራችሁ እውነት ይሄ ነው። ክርስቶስ ኢየሱስ ከእስራት ይፈታል፣ ከችግር ይፈታል፣ ከበሽታ ነፃ ያወጣል። እኔን ከዚህ ብታስኬዱ ወንጌልን ልታስቆሙ አትችሉ። ስለዚህ ይሄንን እውነት ነው የምንነግራችሁ ብዬ አልኳቸው። በጣም በሚገርም ሁኔታ አንደኛው መምህር ለካ በራሱ ላይ የሚቸገርበት በሽታ አለበት እና እኔ አሁን አንቺ የምትይውን ጌታ ብቀበል ከዚህ በሽታ ነፃ መውጣት እችላለሁ አለ። በደንብ ጌታ ነፃ ያወጣል፣ ከአጋንንት ይፈታል፣ ከበሽታ ነፃ ያወጣል። ይሄንን ነገር አልኩት። በስውር ጠራኝና ጌታ ኢየሱስ ክርስቶስን እንደ ግል መድኃኒቱ አድርጎ ዲኑ ጌታን ተቀበለ ማለት ነው።
ዲኑ ራሱ?
ዲኑ ራሱ ጌታን ተቀበለ። ከዛ የሚያመውን በሽታ ነገረኝ። ያን ጊዜ ጎተራ ሙሉ ወንጌል እነ ነብይት ውዴ ያገለግሉ ነበርና በጣም እዛ ስም እየተጠራ የበሽታ አይነት እየተጠራ ብዙዎች ሲፈወሱ አይቻለሁ። እና refer ለውዴ ጻፍኩ ማለት ነው። ምክንያቱም ያው ድፍረቱን ማጣት ነው እንጂ ብጸልይለት ይፈወሳል ብዬ አምናለሁ። እንደው አንዳንዴ ሳስበው ራሴ እንደው እጄን በጫንኩበትና በጸለይኩ ሁሉ እላለሁ። እና በሚገርመው ሁኔታ ግን እግዚአብሔር እምነቴን አየ። በዛ ስፍራ ሄደ። ይሄ ሰው ነፃ ወጣ፣ ተፈወሰ።
ራሱም ተፈወሰ።
ተፈወሰ። ከዛ በኋላ በዛ ግቢ ውስጥ እግዚአብሔር ሌላ የወንጌልን ኃይል ገለጠ። ያንን መምህር ተገናኘው። እኔም ከትምህርት ቤት መባረሬ ቀረና በዛ ትምህርት ቤት ቀጠልኩኝ። በሚያሳዝን ሁኔታ ግን ያቺ ልጅ በዛ ትምህርት ቤት ውስጥ አልቀጠለችም። ከዛ ዓመት በኋላ በሌላ ትምህርት ቤት ነው የቀጠለችው እና እንዲህ አይነት ትልልቅ ተአምራቶች ይሆን ነበር። ተማሪዎችን እዛ ግቢ ውስጥ ያሉትን ተማሪዎች አብረውኝ ያሉትን በማስተባበር ከባስ የምትተርፈንን ሳንቲም ሰብስበን አገልግል እየሰራን ወደ ሰበታ፣ አለም ገና፣ ወደ ደብረ ዘይት እንደዚህ ይሄ ምንድን ነው ታጠቅ የሚባልበት ሆለታ እንዲህ እየወጣን ወንጌል እንሰራ ነበር እና በእነኚህ በጣም በቃ የወንጌልን እሳት አይቼዋለሁ። በእያንዳንዱ በሄድንባቸው ቦታ ላይ የሚሰራቸው ተአምራቶች፣ የሚሆኑ ድንቆች፣ በቃ ወንጌልን መመስከር፣ ሰዎች እንዴት ነፃ እንደሚወጡ እጆቻቸውን አንስተው ጌታን ይቀበላሉ እና ይሄ ነገር በእኔ ህይወት ውስጥ ትልቅ ተጽዕኖ ፈጥሯል። ይሄ ደግሞ አብሬ ቅድም ተናግሬው ያለው ከ Great Commission ከሚባል ministry ጋር አብሬ ያገለግል ነበር የተማሪዎች አገልግሎት እና በዛ አገልግሎት ውስጥ 10 ዓመት የሙሉ ጊዜ አገልጋይ ነበርኩ። 4 ዓመት ደግሞ associate staff ሆኜ በተባባሪነት አገልግያለሁ። በጥቅሉ ለ14 ዓመት ከታላቁ ተልእኮ አገልግሎት ጋር አገልግያለሁ። አሁን የአምባሳደር ይሄ ministry ም ተመስርቶ ማለት ነው። Ministry ው run እያደረገ እሱ ቢኒ ነበር ያንን ያስተባብር የነበረው። Ministry ው እየቀጠለ እኔ ግን እዛ Great Commission ላይ ነበር ማገለግለው። Join ካደረግኩ ወደ 9 ዓመት ሆኖኛል የአምባሳደርን አገልግሎት እና ያ ፍቅር በተለያየ ከተማ ላይ ስንሄድ የምናየው እግዚአብሔር ተአምራት፣ በተለያዩ ከተሞች ስንሄድ የምናየው የእግዚአብሔር እጅ፣ በእውነቴ ነው የምልህ እኔ 91 ለመጀመሪያ ጊዜ ጅማ ከተማ ላይ የተማሪዎች አገልግሎት የተማሪ leader ሆኜ 34 ተማሪዎችን ይዤ ጅማ ከተማ የ Great Commission ቢሮ ነበር እና እዛ ሄደን ወንጌል ሰርተናል። የመጀመሪያ የዘጠነኛ ክፍል ተማሪ ሆኜ ነው የሄድኩት እና በእምነት አንድ ሼህ የነበሩ ሰው ላይ እጄን ጭኛለሁ። የተለያየ በሽታ የነበረባቸው ሰው ናቸው። ማስረጃቸውን ይዘዋል እና ያንን ማስረጃ አሳዩኝ። ልጄ እኔ ታማሚ ነኝ፣ ከዚህ ህመም ነፃ ያወጣኛል ወይ ብለው ሲሉኝ፣ አዎ አባቴ ጌታን ቢቀበሉ ነፃ ይወጣሉ ብዬ በእምነት እጄን ጭኜ ጸለይኩላቸው። ከዛ በሽታ ነፃ ወጡና ሰውየው በማለዳ እኛ የነበርንበትን ቦታ ጠቁሚያቸው ነበር። እንዲህ አይነት ቦታ ነው ያለሁት፣ ይምጡ፣ እንጸልይሎታለን፣ እናስተምሮታለን ብዬ ነግሬያቸው ነበር እና በማለዳ መጡ። ያቺ በር አንኳኩተው ተከፈተና ያቺ መድኃኒት መድኃኒት የሆነች ልጅ ነች፣ የታለች ጥሩልኝ ብለው ከዛ አስጠሩኝ። ስወጣ ሰውየው ናቸው። አባቴ እኔ ነኝ እኮ ምን ፈልገው ነው እንዴት ነው ምናምን ስላቸው ይሄው ደህና ሆኜ አደርኩ፣ ሰላም ሆኜ አደርኩ፣ ጤና ሆኜ አደርኩ አሉ። በጣም ደስ ብሏቸው የነበራቸው ህመም ከላያቸው ላይ ተነስቶ ከዛ ሕክምናን ቦታ ወሰድናቸው፣ ነፃ ሆነዋል። እና እንዲህ አይነት በልጅነት የተሰሩ ተአምራቶችን ስላየው የእግዚአብሔርን ክብር ስላየው፣ ምክንያቱም እኔ ወደ አገልግሎት ስመጣ ያየሁትን ክብር still now እንግዲህ አልለቀኩትም። ያልለቀኩት የአገልግሎቱ ፍቅር በውስጤ ስላለ ነው። የክርስቶስ ኢየሱስን ፍቅር መግለጥ ስለምፈልግ ነው። እውነተኛ ነገር በውስጥ ከገባ ማንም ሊያስቆመ አይችልም። ማንም። ምክንያቱም እኔ አገልግሎትን ስመጣ እኔ ያየኋቸው የእምነት አባቶች ያየሁት አገልግሎት በወንጌል ዋጋ የከፈሉ፣ ታላላቅ ተአምራት የሰሩ፣ ትልቅ ዋጋ የከፈሉ አባቶችን ያየሁት እና ግን physically ደግሞ ሳያቸው እፈራ ነበር ወደ አገልግሎት ለመምጣት። ለምን? በልብስ የተጎዱ፣ በጫማ የተጎዱ፣ በምግብ የተጎዱ ትንሽ የኔ ቤተሰቦች አቅም ያላቸው ቤተሰቦች ስለነበሩ እነሱ ጋር መጥተው አንዳንድ ነገር ሲደረግላቸው ስለማይ አገልጋይ መሆን ማለት መቸገር ነው ብዬ ነው የማስበው። አገልጋይ መሆን ማለት መጎሳቆል ነው። አገልጋይ መሆን ማለት ድህነት ነው ብዬ ስለማስብ ወደ አገልግሎት የመምጣትና አገልጋይ ሆናለሁ ብሎ የማሰብ ነገር እኔ ጋር አልነበረም። ለምን? አገልግሎትና ችግርን በሰዎች ሕይወት ስላየሁት አሁን እንዳለው አይደለም። ያን ጊዜ የነበሩ አባቶቻችን ጫማ ተቀዶባቸው በባዶ እግር የሚሄዱ፣ የተቀደደ ሸሚዝ የሚያደርጉ፣ የተጎሳቆሉ አሉ። አሁንም የሉም እያልኩ አይደለም። ከዛ ጊዜ ገና high school ተማሪ ሆኜ ጀምሮ የመጣው ይሄ የወንጌል ልብና ፍቅር ያ መሰጠት still now አልበረደብኝም። እስካሁን ድረስ የወንጌሉ መንፈስ እየጨመረ እየጨመረ እንደውም አልረካው አልጠገብኩም። ወደ 25 ዓመታት አገልግያለሁ። በገጠርና በከተማ ፀሐዩን በለው ብርዱን በለው challenge ኡን በለው እኔ አሳደውኝ ያውቃለሁ። በእስር አልፌያለሁ። ሽጉጥ ተመዞብኝ ያውቃል። ተደብድቤ ያውቃለሁ። እነኚህ ሁሉ ስለ ወንጌል የከፈልኳቸው ዋጋዎች ናቸው። ግን በማግባቴ ምክንያት ወንጌል አልቆመም።
ሶስት ልጆች አሉኝ። አሁን ዩኒቨርሲቲ የገባ ልጅ አለ፣ የ18 ዓመት ልጅ፣ እና ሌሎቹ አንዱ high school ነው፣ አንዱ elementary ነው። እነሱን በማሳደግ ወንጌል አልቆመም፣ ወንጌልን እያገለገልኳለሁ። እና እንዴት ነው ግን ስትወጡ የሚለው ነገር እውነት ነው። ባልና ሚስት ሆነን የልጆች ኃላፊነት አለ እና አብዛኛውን ጊዜ ባለቤቴ ነው የሚወጣው ለወንጌል አገልግሎት የሚሄደው እሱ ነው። ቤት ውስጥ ያለውን ነገር እኔ ነኝ manage የማደርገው። ይሄ ሲሆን ግን ቤተሰብ አጠገባችን ስላለ አንዳንድ የወንጌል ስራዎች፣ ሚሽኖች የተለያዩ ገጠር ከተሞች ሲኖሩ ደግሞ ለቤተሰብ ኃላፊነት እየሰጠው ወጥቼ ወንጌልን አገለግላለሁ ማለት ነው። በአቅራቢያ ቤተሰብ ስላለ ባለቤቴ ደግሞ በጣም ነው የሚረዳኝ ለዚህ ለወንጌል አገልግሎት የበለጠ መሰጠት እንድችል፣ እንዳገለግል፣ እንደዚህ አይነት እድሎች እንዲኖሩ በሮችን እያመቻቸ እየከፈተ ወጥቼ ማገልገል እንድችል አድርጎኛል እና አልያዘኝም።
Okay፣ ከዚህ ጋር እናያይዘህ አገልግሎት ለአንተ ምንድን ነው?
አገልግሎት ያው እንትን ነው፣ life ነው። እያንዳንዱ ቀን የምትኖረው ነው አገልግሎት። መድረክ ላይ ቆመ የምትኖረው ኑሮ አይደለም አገልግሎት። Mic ስትይዝ ብቻ ትዝ የሚል ነገር አይደለም አገልግሎት። ወይም ደግሞ የሆነ ለስብከት ስትሄድ፣ ለ mission ስትሄድ፣ ለመንበርከክ ስታስብ የምታስበው ነገር አይደለም። አገልግሎት ማለት ህይወት ነው። ሙሉ ለሙሉ በእያንዳንዱ ቀን በዛ life ውስጥ የምትኖረው ነው። ስለዚህ አገልግሎት ሳስብ እኔ ሁል ጊዜ እስከዛሬ ድረስ አገልግዬ ምን እጠቀማለሁ ብዬ አስቤ አላቅም። አገልግዬ ግን ምን እጠቅማለሁ? የእግዚአብሔር መንግስት አሰፋለሁ ወይ? ይሄ ነገር ደግሞ ሰዎችን ያንጻል ወይ? ለእግዚአብሔርስ ክብር ይሆናል ወይ? እና የእኛ መሪ እንደ ቤተሰብ ስናገልግል ያ ነው። ስለዚህ አገልግለን ከአገልግሎቱ መጠቀም ሳይሆን አገልግለን የእግዚአብሔርን መንግስት ማስፋት፣ አገልግለን ሰዎችን ማነጽ፣ አገልግለን እግዚአብሔርን ማክበር ነው። ስለዚህ አገልግሎት ለኛ ጥቅም ማግኛ ሳይሆን አገልግሎት ለኛ ሰዎችን የምንጠቅምበት፣ ባለን ጸጋ ሰዎችን የምናገለግልበት ነውና ለጥቅም ለጥቅም የመጣንበት ዓለም ብዙ መጠቀም እንችላለን እና ያን ሁሉ ጥቅም ትተን የመጣ ነው ሌላውን ህብረተሰብ ለመጥቀም ነውና ስለዚህ ለእኔ አገልግሎት የምጠቀምበት ሳይሆን ሌሎችን የምጠቅምበት ነው።
Okay፣ ታዲያ ከዚህ የተነሳ አገልግሎትን በተለይ አሁን ራዕይ ያላችሁና በተለይ almost ስንት ዓመት፣ almost 23፣ 17፣ 23 ይህን ያህል ዓመታት ስታገለግሉ ራዕይ ያላችሁ እና ምንድን ነው ያነሳሳችሁ? ራዕዩስ ምን ነበረ? ምንድን ነው ያነሳሳችሁ? ነገ ምንድን ነው እንደዚህ አብራችሁ አንድ ላይ ነው የምታደርጉት እና እንዴት ነው የተቀበላችሁት? እንዴት ነው ይህንን ነገር ያነሳሳችሁት ነገር ምንድን ነው?
ያው አገልግሎት እንግዲህ እኛ የምናገለግልበት ቅድም እንዳልኩት Ambassador for Christ International Evangelism Team የሚባል ministry ነው እየመራን ያለ ነው። ስለዚህ ይህ ministry ከመንግስት license ያወጣው 2000 ዓመተ ምህረት ነው። በአጠቃላይ ወደ 17፣ አሁን ከአንድ ወር በኋላ 18ኛ ዓመታችን ነው። 18ኛ ዓመታችን ነው የምንይዘው። እንደዚሁም ደግሞ license አናወጣ ደግሞ 5 ዓመት በሙሉ ሰፊ የኢትዮጵያን አካባቢዎች ያገለግልበታል። አጠቃላይ 23 ዓመቱ ነው እንግዲህ የአገልግሎት በኢትዮጵያ ላይ። ስለዚህ ያን ነገር እንግዲህ ለማገልገል ያነሳሳን ቅድም እሷ እንዳለችው በ Great Commission ላይ የሙሉ ጊዜ አገልጋይ ሆና ረጅም የኢትዮጵያ ገጠር ከተሞችን የመሄድ እድል አግኝታለች። እኔም ደግሞ እንደዚሁ በቤተ ክርስቲያን በቀጠና 2 ሙሉ ወንጌል ውስጥ ሆኜ ከእንደገና ወደ 30 ጸሎት ቤት በነበረበት ጊዜ ላይ ያኔ በኢትዮጵያ ባሉት የሙሉ ወንጌል ቤተክርስቲያን እነዚህ የወንጌል ስርጭት አስተባባሪ ነበርኩኝ። በግሌም ደግሞ ኮንፈረንሶችን እነዚህ እያወጣሁ አገለግል ነበርና ገጠሪቷ ህብረተሰብ በወንጌል አለመደረሱን በማየት ብቻ ነው። ቢያንስ የአብዛኛ የአገልጋይ ክምችቱ ያለው ከተማ ከተማ ላይ ነው። ስለዚህ ቢያንስ እኛ ደግሞ እግዚአብሔር ይህን vision ለየት አድርጎ ከሰጠን ብዬ ከማስበው አንዱ እኛ ደግሞ vision ኣችንን ገጠሪቷ ኢትዮጵያ ላይ ለምን አናደርግም? ብዙ የገጠር ኢትዮጵያን ዞረን ስናስበው፣ ዞረን ስናየው ያሳዝናሉ። አንድ ጊዜ እንኳን ወንጌል የመስማት እድል ያላገኙ፣ ወንጌል ያልተሰበከባቸው፣ በቃልቻ የታሰሩ፣ በመተት የታሰሩ፣ በተለያየ አጋንንታዊ ጣዖት አምልኮ የታሰሩ ናቸው እና ለነዛ ህብረተሰብ መድረስ ያለብን እኛ ነን ብለን የተነሳ ነው። እና ስለዚህ vision ኑ ስንነሳ ገጠሪቷን ኢትዮጵያ በወንጌል መድረስ በሚል ነበር የተነሳ ነው እና እግዚአብሔርም ደግሞ ረድቶን በእያንዳንዱ ዓመት ስምንት ስምንት ከተማ ነው የምንሄደው። በአጠቃላይ ወደ 207 የኢትዮጵያ ገጠር ከተሞች ላይ በመሄድ ሰፊ የወንጌል አገልግሎት ነው እያገለገል ያለ ነው እና ስለዚህ ትልቁ ራዕያችን ገጠሪቷን ኢትዮጵያ በወንጌል እግዚአብሔር በእኛ ይድረስ በሚል መርህን የተነሳ ነው። እግዚአብሔር ይባርካት። እሷም ያው ጀግና ነች፣ ጎበዝ ነች።
ትዳር አለን፣ ልጆች አሉ። ቅድም አንተም እንዳልከውና ግን ልጆችም ትዳርም ሲያይዙን በተለይ እሷ ውስጥ ያለው የወንጌል ክብር፣ የወንጌል መዓዛ ስታደርገው ራሱ ይሸታል በጣም ከሚገባው ላይ። እና ትልቅ ለወንጌል ወደኋላ ማትል፣ ለወንጌል የጨከነች፣ ወልዳ ወንጌል ያላስቆማት፣ አግብታ ወንጌል ያላስቆማት፣ እጮኛ ሆኜ ወንጌል ያላስቆማት፣ አሁንም በእነዚህ አይነት መንገድ እንግዲህ የበለጠ እንዲህ ተያይዘን ይህን ሁሉ ዓመት 23 ዓመት ዘልቀን ለመምጣት ምክንያቱ እንናበባለን። እሷ ጋር ያለውና እኔ ጋር ያለው ቅድም እንዳልኩ የተገናኘንበት ራሱ ወንጌል field ላይ ስለሆነ በጣም ያ ነገር እንጠባበቃለን። እኔ ብደክም እያበረታችኝ፣ እሷ ብትደክም እያበረታዋት፣ እግዚአብሔር እየረዳን እንግዲህ ሰፊ የኢትዮጵያን ገጠር ከተሞችን በወንጌል ለመድረስ ነው የተነሳ ነው። ስለዚህ አገር በቀል አገልግሎት ነው እያገለገል ያለ ነው። ወደፊት በምናገለግለው።
አንድ ጊዜ አሁንም ቅድም ለአገልግሎት በተለይ ገጠር አገልግሎት በብዛት ታገለግላላችሁ እና ወደዛ ስትሄዱ መንገድ ላይ በእግር ነው እየሄዳችሁ ያላችሁት እና እየሄዳችሁ አታውቁትም የምትሄዱበትን መንገድ፣ ቦታውን አታውቁም እና ያን አለማወቅን ለ team ኡ አልነገርክም። አብሮ ለነበረው አገልጋዮች ሳትናገር ግን እየሄዳችሁ ደርሰናል ወይ ራቀብን ምንድን ነው ስሉ እኔም እኮ ታውቃለህ ወይ ስል እኔ እኮ አላውቅም ስትል እንጂ አለማወቅን ብትነግር ኖሮ እኔ እኮ አልመጣም ነበር ያለ ሰው ምን ነበር እዛ ላይ ታስታውሳለህ?
እንትን ነው።
ሳታውቀው ይሄን ያህል team ኡን ራሱ ይዘህ መሄድ ቦታው እርግጠኛ ሳትሆን አሁንም ሰዎችን ይዘህ ትሄዳለህ። ግን ቦታውን አላወቅህ፣ እየሄድክ ነው፣ ሩቅ ነው፣ ገጠር ነው። ገና ደረስኩ ስትል እየመሸ ነው፣ ማታ 3 ሰዓት ደርሰዋል። እና
እንትን ነው፣ እንትኑ ያው ታውቀዋለህ፣ የምትሄድበት ቦታ ሳታውቅ አትነሳም። ግን አንዳንድ ጊዜ የምንሄድባቸው border border ስለሆነ እኛ የምንሄደው የእኛም አገልግሎት ወንጌል ያልደረሰባቸው area ዎች ላይ ስለሆነ focus የሚያደርገው፣ እነዚህ ደግሞ ወንጌል ያልደረሰባቸው area ዎች ደግሞ በጣም አንደኛ ገጠር ውስጥ ነው ያሉት፣ ሁለተኛ ከኢትዮጵያ መሀል ከተማ ከአዲስ አበባ በጣም ከፍተኛ ብዙ ኪሎ ሜትር ላይ ርቆ ነው ያሉት። እና እነዛ ቦታዎች ላይ ይዘህ ስትሄድ ያው በተቻለ መጠን team ይዘህ ስትሄድ የተወሰነ እውቀት ይኖረዋል በከፊሉ። ምንድነው ግን ካርታውን አታውቅም። አሁን ይሄን ያህል ሰዓት ቀርቶናል፣ ይሄን ያህል ደቂቃ ቀርቶናል፣ ይሄን ያህል ምናምን ቀርቶናል ብለህ ግን መገመት አትችልም። ያው እኔም ስለማላውቀው የሚሄድባቸው እንትን area ው ቱም የሚባልበት ቦታ ነው የምንሄደው። ከዚህ ከቦንጋ አልፈን ሚዛን ሳንደርስ ዋቻ ማቺ ማዞሪያ የምትባላለች። ከዛ ደግሞ ከእንደገና ወደ ውስጥ ነው።
ስሞቹ ራሱ እኮ ልሳን እየሆኑ ነው እንዴት እንደማደርገው ራሱ።
እና ወደ ውስጥ ነው የምንሄደው። እና የምንሄደው ደግሞ እንደ አጋጣሚ መኪና የለበትም። እዛ የምንሄድበት ቦታ ላይ መኪና ስለሌለ አይሱዚ ላይ ነው ከላይ ተጭነን የምንሄደው። አይሱዚው ደግሞ ከሚዛን ነው የሚመጣው፣ በርበሬ ጭኖ ነው የሚመጣው። እኛ እዛ በርበሬ ላይ ነው የምንወጣው ማለት ነው። እዛ አናቱ ላይ ነው ከእንደገና የምንወጣው። እና አብዛኛ ጊዜ ደግሞ በወንጌል ውስጥ ያሉ ወንድሞች እናቶች አብረውን የሚያገለግሉ አዲስ አበባ ውስጥ ተወልዶ ያደጉ እንደዚህ እንደዚህ ናቸው። አይደለም ይህን ሁሉ ኪሎ ሜትር ርቆ መሄድ፣ እዚህ ቅርብ ቅርብ ሰበታና ምናምን የሚባለው እንኳን ቡራዮ ምናምን እንኳን ወጥቶ የማያውቁ ናቸው።
እናንተስ ራሱ አዲስ አበባ አይደል እንደ ያደጋችሁ?
እኔ ተወልጄ ያደግኩት አዲስ አበባ ነው።
አዲስ አበባ ሆነ እነዚህ አይነት አገልግሎቶችንስ እንዴት ማሰብና መቀበል ቻልክ?
ያው ራሱን የቻለ እንትን ነው። እግዚአብሔር ሲጠራህ ራሱ የሚሰጥ ጸጋ አለ። ከአንተ አቅም፣ ከአንተ ጉልበት፣ ከአንተ ምናምን ያንተን calculate አድርጎ አይደለም። Completely እግዚአብሔር vision ሲሰጥህ completely አንተን ይቀይራል። ቀይሮክ ነው የሚሰጥህ እንጂ በዛው ባለበት ማንነት አይደለም የሚሰጥህ። Completely አዲስ አበባ ልጅ በሆንም አዲስ አበባ ብወለድ ባድግም ግን ሙሉ ለሙሉ ግን አዲስ አበባን ከውስጤ አውጥቶ የኢትዮጵያን ካርታ ነው ውስጥ ያስቀመጠው። ስለዚህ ኢትዮጵያ ያለችበት ቦታ በሙሉ ለእኔ አዲስ አበባ ነው። ጋምቤላ ብሄድ ለእኔ አዲስ አበባ ነው። ቡራዮ ብሄድ ለእኔ አዲስ አበባ ነው። ቱሉ ቦሎ ብሄድ ለእኔ አዲስ አበባ ነው። ሚዛን ብሄድ ለእኔ አዲስ አበባ ነው። ሀመሮች ጋር ብሄድ ለእኔ አዲስ አበባ ነው። እንደዛ አይነት ስሜት ነው የሚሰማው። እና ልክ እዛ ስንደርስ አሁን ፓስተር ይቀረናል ወይ ሲሉን አንድ ትራንስፖርት እንይዛለን፣ ገና ትራንስፖርት ይዘን ነው የምንገባው፣ ምን ያህል ሰዓት ይሆናል ሲሉን ሰዓቱን ግን መገመት አልቻልኩም። ግን መጣ አይሱዚው፣ ከላይ በርበሬ ከታች ጭነዋል። እኛ ከበርበሬ አናት ላይ ቁጭ ብለን ሄድን። በጊዜው ደግሞ አንድ ዘማሪና አንድ ሰባኪም እንደዛው ጨምሬ ነበር ይዤ የሄድኩትና ይህ ጥያቄ የተፈጠረው በሰባኪውና በዘማሪው በኩል ነው። አብሮን ባሉ ከ mission team ኡ ሳይሆን በአገልጋዮች በኩል ለወንጌል ብለህ እኛ ልገለን ነው ወይ ልታስጨርሰን ነው ወይ? አሁን የት ነው ከዚህ በኋላ ሰው አለ ወይ የሚል ጥያቄ ነው እነሱ የጠየቁት። በትክክል ሰው አለ ወይ ከዚህ በኋላ እንዴት ነው የምናገለግለው የሚል ቢኬድ ቢኬድ አያልቅ፣ ፒስታ ነው፣ ይናጣል፣ አቧራው ነው። ያን ሁሉ መጠጣት ለእኛ እንደ ትልቅ ክብር ነው ያየነው። ግን እነዚህ አብሮኝ ሄዱ ዘማሪና ሰባኪ በኩል ነበር ይሄ ነገር እየተጠየቀው። ታውቃለህ ሲሉኝ አውቋለሁ፣ የሚቀበለን ከቤተ ክርስቲያን ህብረት ጋር ነው የምንሰራው። ግን እዚህ ቦታ ነው ስንት ኪሎ ሜትር ቀረን፣ ስንት ሰዓት ቀረን ሲሉኝ እሱን መገመት ነበር ያቃተን። ቀጥታ ሄደን ግን ስንሄድ አጋጣሚ ደግሞ ስንሄድ ፍጹም የሆነ መንደር ነው፣ ከተማ ነገር አይደለም። ማብራት የለውም፣ ውሃ የለውም። Border ኡ ላይ ሱርማ የሚባሉ ከንፈራቸውን ሰፌድ የሚያደርጉ ጥቁሮቹ ጆሮአቸውን ሰፌድ የሚያደርጉ እነሱ መካከል ላይ ነው። ስለዚህ ምንም ጭው ያለ ቦታ ነው የወረድነው። አሁን ምን ሰው ኖሮ ነው ምንድን ነው የምናገለግለው እዚህ ምንድን ነው ልናገለግል ይዘን የመጣው? ይኸው ቤት የለ ሰው የለ፣ ምንድን ነው የምናገለግል? ይህን ሁሉ ኪሎ ሜትር አቋርጠን ለመጣ ተባለ። የተወሰነ ቀን ከቆየን በኋላ እንግዲህ outreach ኣችንን ጀመርን። ቆንጆ ስራ ነበር። ኮንፈረንሱ ላይ ሰው ኬት ኬት መጣ ሳይባል እጅግ በጣም በቃሬዛ የመጡ ሰዎች እስከሚነሱ ድረስ የሚገርም ነገር ስናገለግል አጋንንት እንኳን ስንገስጽ ከጉባኤ መካከል ልብስ ከለበሱ ከ choir ከመድረክ ላይ ሁሉ አጋንንት የሚወድቅበት፣ አገልጋይ የሚባል ነገር ገብቶ የማያውቅበት፣ ግን ትንሽ የወንጌል ሻማ የምትመስል ግን የወንጌል ብርሃን የበራበት ቦታ ነበርና completely ያንን አካባቢ እግዚአብሔር ከዛ ጊዜ ጀምሮ በወንጌል ቀየረ። ብዙ ሰዎች ነፃ ወጡ፣ ሰዎች ተፈወሱ። እዛ አካባቢ ላይ ያለ የወንጌል እሳት አሁን በጣም ተቀጣጥሎ ሱርማዎቹ ድረስ እነዚህ አርብቶ አደሮቹ እስከ መግባት ድረስ ነው የሄደውና ትዝ የሚለኝ ነገር እሱ ነው። ታውቀዋለህ ሲሉኝ አላውቀውም ነው። ደግሞም በእርግጥም ደግሞ አላውቀውም። አሁን የምንሄድባቸውን ቦታ በስልክ communicate የምናደርገው ከቤተ ክርስቲያን ህብረት ጋር ነው ministry ያችን የሚሰራው። ስለዚህ እዚህ አይነት ቦታ ነው ለማለት በጣም ነው የሚቸግረኝና
ለዛ ነው እሱ አሁን ብትነግረኝ አልመጣም ያለው።
ከዛ በኋላ በቃ ሁለተኛ ከአንተ ጋር አልሄድም አለኝ። በእርግጥም አብሮኝ ሄዱ ያውቁ እነሱ አገልጋዮች።
ከዛ በኋላ አቆመ ማለት ነው።
አቆመ። ከባድ ቦታ ስለሆነ
ተልእኮ እንዴት ምን ያህል ዋጋ እንደሚያስከፍል በጣም የሚገርም ነገር ነው እየነገርከኝ ያለው። እስኪ በጣም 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 ተባረኩ። በእውነት ድንቅ ቤተሰብ ናችሁ። እግዚአብሔር በእውነት እናንተን ለምድራችን በረከት አድርጎ ስለሰጠ እግዚአብሔር ስሙ ይባረክ። እንደዚህ አይነት እንቁ የሆነ እግዚአብሔር በምድር ላይ እየሰራ ራሱን የገለጠበት ቤተሰብ እግዚአብሔር ብቻ ነው። እግዚአብሔር ይባረክ። ስለ እናንተ እግዚአብሔር እናመሰግናለሁ። በእውነት በጣም በጣም ነው የምወዳችሁ። በጣም ነው ደግሞ በእናንተ ለሚደመመውና በእውነት እግዚአብሔር ይባረክ። በጣም ደስ የሚልና ልብ የሚያሳርፍ በእውነት ትክክለኛ የወንጌልን መንገድ በእናንተ ውስጥ እያየሁት ነው። ይሄም እየሰሙ ያሉትም ወንድሞች እህቶች በዚህ በጣም እየተባረኩ እንደሆነ በጣም ትልቅ እምነት አለኝ።